የሀገራችን መገናኛ ብዙኃን በግጭት አዘጋገባቸው ጉራማይሌ ገጽታ ይታይባቸዋል ተብለው ይተቻሉ። አንዳንዶቹ አውቀውም ይሁን ሳያውቁ ግጭቱን የሚያባብስ መረጃ ያሰራጫሉ በሚል ይወቀሳሉ። ሌሎች ደግሞ ሰዎች እየሞቱ ንብረት እየወደመ ምንም እንዳልተፈጠረው ሁሉ ትኩረታቸውን በሌሎች ጉዳዮች ላይ ያደርጋሉ ተብለው ይነቀፋሉ። ለመሆኑ የዜጎችን መረጃ የማግኘት መብት ማክበርና የተከሰተን ነገር እንዳለ አቅርቦ ለግጭቶች ይበልጥ መባባስ ምክንያት ከመሆን መቆጠብ እንዴት ይታረቃሉ? መገናኛ ብዙኃንስ ከመደበኛው ጊዜ በተለየ በግጭት ወቅት መከተል የሚኖርባቸው የአዘጋገብ መንገድ ይኖር ይሆን? ጥያቄውን ያቀረብንላቸው የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ቤት መምህር ዶክተር ሙላት አለማየሁ ነገሩ ከመገናኛ ብዙኃን ሚና ጋር ተያይዞ መታየት አለበት ብለውናል። እንደሳቸው አነጋገር ህብረተሰብ በየአካባቢው እየሆነ ያለውን ነገር የማወቅ መብት አለው። ይህንን መረጃ መስጠት ደግሞ የመገናኛ ብዙኃን ኃላፊነት ነው። መገናኛ ብዙኃኑ ይህንን ኃላፊነት በሚወጡበት ወቅት ከየትኛውም የግጭቱ ተሳታፊ ሳይወግኑ ተአማኒ የሆነ መረጃ በማቅረብ ሊሆን ይገባል ብለዋል። የቃላት ጉዳይም በግጭት ዘገባ ወቅት ልዩ ጥንቃቄ ሊደረግበት እንደሚገባ ዶክተር ሙላት ተናግረዋል።
የምንጠቀማቸው ቋንቋዎች ወይም ቃላቶች ወይም ሀሳቦች እኛና እነሱ የሚል ክፍፍል የሚያመጡ መሆን የለባቸውም። እኛና እነሱ የሚል ክፍፍል የሚያመጣ አስተሳሰብ የሚያመጣ ቃል ከሆነ ሌላኛው ለጥላቻ ለበቀል ያነሳሳል። ጉዳቱ የሁሉም ነው። አንደኛው ቢጎዳም ሌላኛው ቢጎዳም እንደ ሀገር ጉዳቱ ትልቅ ስለሆነ ወደ አንድ የማምጣት የአጻጻፍ ስልት መከተል መቻል አለበት ማለት ነው።
በግጭት ዘገባ ወቅት ለእይታ የሚበቁ ምስሎችም እንዲሁ ልዩ ጥንቃቄ የሚፈልጉ እንደሆኑ መምህሩ ዶክተር ሙላት አለማየሁ ጨምረው ለሸገር ተናግረዋል።
ሰው ልጅ ክቡር ነው። ክቡር ከመሆኑ አንጻር በምስል የምናሳያቸውና የምንጠቀማቸው ቃላቶች የሰውን ክብር የሚጠብቁ ናቸው መሆን ያለባቸው። ለምሳሌ ቆራርጦ በገጀራ እንደዚህ ብሎ፣ አዎ ድርጊቱ ልክ ሊሆን ይችላል፣ ግን ሰው ነውና የሰው ክብር ሊሰጠው በሚገባው ልክ ነው ቃላቶችን መጠቀም ያለብን የሚል ነው። ከዛ የነጻ ቢሆን ጥሩ ነው ለማለት ነው። ቋንቋ ትልቅ ፋይዳ አለው። የምንጠቀማቸው ቃላቶች ችግሩን የማባባስ ወይንም የማሳነስ፣ ብሔሮችን፣ የእምነት ተቋማትን ወይም ቡድኖችን የማስተሳሰር ወይንም የማለያየት ሚና ስለሚኖራቸው ጋዜጠኞችም ሆኑ ሌሎች አካላት ቋንቋዎችን ሲጠቀሙ ጥንቃቄ ቢያደርጉ መልካም ነው እላለሁ።
አንድን የህብረተሰብ ክፍል እንዳለ ችግር ፈጣሪ አድርጎ ማቅረብም መገናኛ ብዙኃን በግጭት ዘገባ ወቅት ጥንቃቄ ሊያደርጉበት የሚገባ አብይ ጉዳይ ነው ብለዋል ዶክተር ሙላት። እንዲህ አይነቱ አገላለጽ የተለየ ሀሳብ ያላቸውንና ነገሩን አጥብቀው የሚቃወሙ የዚያን ማህበረሰብ አባላት ዋጋ ማሳጣት እንደሚሆን አክለዋል። ሌላው ማህበረሰብ በተባለው ወገን ላይ ጥላቻ እንዲያሳድር የማድረግ አሉታዊ ውጤት ሊኖረው ይችላልም ብለዋል።
የሚያጠለሹ ቃላትን መጠቀም የለብንም። የሚያጠለሹ ቃላት ለምሳሌ አንደኛውን ብሔር እንደዚህ እያደረገ ነው፣ አንደኛው እንደዚህ ነው ማለት ነው። ይሄኛው በዛ እንትን ውስጥ የሚሳተፈው ያ ሁሉ ማህበረሰብ አይደለም። የተለዩ ሀሳብ ያላቸው ምናልባትም ያን ድርጊት እየተቃወሙ ያሉ ሰዎችንም ዋጋ ማሳጣት ስለሚሆን አንደኛው ማለት ነው። ሁለተኛው ሌላው ማህበረሰብ በነዛ ሰዎች ላይ ጥላቻ እንዲኖረው ስለሚያደርግ ቋንቋዎቻችን ስንጠቀም እነዚህ demonize የሚያደርጉ ጥላሸት የሚቀቡ ቃላቶችን በደንብ ጥንቃቄ ማድረግ ይኖርብናል ማለት ነው።
መገናኛ ብዙኃን በግጭት ወቅት የመረጃ ምንጭ አድርገው ከሚጠቀሙባቸው የህብረተሰብ ክፍሎች መካከል የዓይን እማኞች ተጠቃሾች ናቸው። የዓይን እማኞች ሁነኛ የመረጃ ምንጭ መሆናቸው አንድና ሁለት ባይኖረውም የግል ስሜታቸው ሊጎላ የሚችልበት እድልም እንዳለ ይነሳል። በተለይ ሲፈጸም ያዩት የጭካኔ ድርጊት ስሜታዊ ሊያደርጋቸው እንደሚችል ይገመታል። የዓይን ምስክር ሆነው በመገናኛ ብዙኃን ሲቀርቡ ይህ ስሜታዊነት ወደ ተቀረው አድማጭ ሊጋባና ነገሮች ሊባባሱ ይችላሉ። የዓይን ምስክር ሆነው በመገናኛ ብዙኃን ሲቀርቡ ይህ ስሜታዊነት ወደ ተቀረው አድማጭ ሊጋባና ነገሮች ሊባባሱ ይችላሉ። ይህንን አሉታዊ ተጽዕኖ መገናኛ ብዙኃን በተለያየ መንገድ መቀነስ እንደሚችሉ ዶክተር ሙላት ተናግረዋል።
ተረጋግተው ሀሳባቸውን እንዲነግሩን በተቻላቸው አቅም ምቹ ሁኔታ መፍጠር ይኖርባቸዋል። የማረጋጋት ስራ፣ እነዚህ ነገሮች ከግራ ከቀኝ እንዲያዩ የማድረግ ስራ ይኖርባቸዋል። የመጀመሪያው ይሄኛው ነው። ሁለተኛ፣ አንድ ሰው ሁለት ሰው ላይ ብቻ ማተኮር የለባቸውም። ጋዜጠኞች የተለያዩ የዓይን እማኞችን ማናገር ይኖርባቸዋል ማለት ነው። አንደኛው የሚናገረው ከሁለተኛው ሊለይ ይችላል። ሁለተኛው ያየበት አስተያይና ሶስተኛው የሚያይበት አስተያይ ሊለያይ ስለሚችል የተለያዩ ሰዎችን በማስገባት ሀሳቡን ሚዛናዊ ማድረግ ይቻላል።
የዓይን እማኞች የሰጡትን መረጃ በመንተራስ ፖሊስን ከመሰሉ አካላት ነገሩን ማጣራትም ችግሩን የመቀነሻው ሌላው ስልት እንደሆነ ዶክተር ሙላት ለሸገር ተናግረዋል።